በስልክ ቁጥራችን 612 444 352 ላይ እንዲሁም በፌስቡክ በዩቲዩብ share እያደረጋችሁ ኢንሻአላህ ለወንድሞች ለእህቶች እንድታደርሱ በዚህ አጋጣሚ መልእክቴን አስተላልፋለሁ። ኢንሻአላህ በቀጥታ ወደ ሼክ አስተላልፋችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጡ ሼክ። አህለን ወመርሐበን።
ሐያኩም ላህ ወባረከላሁ ፊኩም።
ኸይር ኢንሻአላህ። ጥያቄዎች እጄ ላይ ይገኛሉ። በፌስቡክ ባለፈውም የተላኩልኝ ብዙ ጥያቄዎችን መጥተዋል። ኢንሻአላህ ከነዛ ጥያቄዎች ነው የምጀምረው። የስልክ መስመራችን ላይ ጥያቄ መቀበል እስክንጀምር ኢንሻአላህ በነዛ ጥያቄዎች እጀምራለሁ። ቢስሚላህ ራህማን ረሂም። የመጀመሪያው ጥያቄ እህታችን ምን ትላለች? አንድ እህቴ ነበረች። ልጅ እያለች ከበፊት ጓደኛዋ ጋር በድብቅ ኒካ ታደርጋለች። ከዛም በኋላ ይህ ኒካ አይሆንም ሲባል ስትሰማ ልጁን ትፈታውና ቤተሰብ ሌላ ሰው ይድራታል። ልጁን ይሄኛውን ከማግባቷ በፊት ልጁን አልፈታችውም ነበረ። ከዛም ካገባች በኋላ ልጁን ፍታኝ ስትለው ፈትቼሻለሁ አላት። እና ይሄ አዲሱ ኒካ እንዴት ነው? የበፊቱስ ኒካ ይሆናል ወይ? አዲሱስ ኒካ ይሆናል ወይ ብላ ጠይቃል።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የድብቅ ኒካህ የሚባል በሸሪዓ ተቀባይነት የለውም። ኒካህ ድብብቆሽ የሚሆን ነገር አይደለም፣ የሚያሳፍርም አይደለም። በአደባባይ ነው መሆን ያለበት። ቢያንስ ደግሞ ወልይ ማወቅ አለበት። ወልይ ማለት ወላጅና ወላጅ ከሌለ ወንድም፣ አጎት እንደዚህ ማለት ነው። እነሱ ናቸው ኒካሁን ተወሊ ሆነው የሚያስሩት። ከነዚህ የተደበቀ ከሆነ ኒካሁ ትክክል አይደለም። ሆኖም በእንዲህ አይነት መልኩ ኒካህ ያሰሩ ሰዎች ይሄ ኒካህ ይቻላል የሚሉ የተወሰኑ ዑለማዎች ስላሉ ሌላ ትክክለኛ የሆነ ኒካህ ለማሰር ሲፈልጉ ከመጀመሪያው በድብቅ ካለችው እህታችን ከዚያ ሰው ትክክለኛ ፍቺ ማግኘት አለባቸው፣ ከጋብቻው በፊት ማለት ነው። ያኛውን በስር ቆዩበት። ከዛ በኋላ ደግሞ ሌላ ሰው ስትፈልግ ያኛው ትክክል አልነበረም ብሎ እንደገና አዲስ ትዳር መጀመር ይሄ ክልክል ነው። ዑለማ በሙሉ ይስማማሉ። ከዛኛው ሰው ፍቺ ማግኘት የግድ ነው። ፍቺም አግኝታ ዒዳም አለ። ዒዳን ቆጥራ ከዚያ በኋላ ነው። ምክንያቱም ይሄ ኒካህ ባጢልና ፋሲድ ብለው ዑለማዎች ለሁለት የሚከፍሉት አለ። ባጢል አይደለም ፋሲድ ነው እንጂ። ፋሲድ ማለት ዑለማዎች የተካለፉበት የኒካህ አይነት ነው። ያለ ወልይ ኒካህ ማሰር አይቻልም። አብዛኞቹ ዑለማዎች የሄዱበት ይሄ ነው። ደሊሎቹ የሚያጠናክሩትም ይሄንኑ ነው። ካደረጉ ግን ከዚያ ሰው ፍች ሳያገኙ ወደ ሌላ መሄድ የለባቸውም። ከሄዱ የሁለተኛው ኒካህ ባጢል ነው። ፋሲድ ሳይሆን ባጢል ነው። ምንም እንትን የሌለው ማለት ተቀባይነት የሌለው ጋብቻ ነው የሚሆነው። ስለዚህ ከመጀመሪያው ሰው ፍቺ ካገኘች በኋላ አሁን ካለችው ከሁለተኛው ሰው ጋር ያለው ግንኙነት ቆሞ ዒዳዋን ጨርሳ ከዛ በኋላ ነው እንደገና በአዲስ መልኩ ኒካህ ማሰር የሚችሉት እንጂ ይሄ አብረው ያሉት ቆይታቸው ተቀባይነት የሌለው ባጢል የሆነ ኒካህ ነው ማለት ነው።
ኸይር ኢንሻአላህ። የሁለተኛው የእህታችን ጥያቄ ምን ይላል? ውዱ የምናደርገው ሐማም ውስጥ ነው። እጅና እግራችንን ገንዳው ውስጥ እንታጠባለን። ከዛም እግራችንን ለመታጠብ ሌላ ቦታ ሄደን ነው የምንታጠበው። ይህ ይሆናል ወይ ትላለች።
ገንዳው ጠሃራ እስከሆነ ድረስ እዛ ቦታ ላይ ታጥበው መልሰው ቢረግጡ ምንም ችግር የለውም። የግድ ሌላ ቦታ ሄደው እግራቸውን ማጠብ አይገደድም። እዚያው ቦታ ላይም ቢሆን ትጥበታቸውን ከጨረሱ በኋላ ውዷቸውን እግራቸውን ሲያጥቡ ቦታው ላይ አጥበውም ቢወጡ ጠሃራ እስከሆነ ድረስ ምንም ችግር የለውም ማለት ነው።
አንዳንዴ እንደዚህ ገንዳው ከፍ ያለ ይሆንና እጅና ፊት መታጠቢያው ላይ ይታጠቡና እግር ለመታጠብ ወደ ሌላ ክፍል ይሄዳል፣ ወይም አቅራቢያ ወዳለ ቦታ። እሱን ነው መሰለኝ ለማለት የተፈለገው።
ያ ከፈለጉ ነው እንጂ ገንዳው ያው የቆሙበት መሬቱ ራሱ ወለሉ ጠሃራ ከሆነ እዚያው ታጥበው ጫማቸውን ለብሰው ቢወጡ ችግር የለውም። ከፈለጉ ሌላ ቦታ ሄደው መታጠብ።
ችግሩ ምንድነው? እግር ከፍ አድርጎ እዛ ጋር ለመታጠብ አይመችም ነው I think።
ያ የነሱ ነው። እኛ የምንናገረው የአህካሙን ጉዳይ ነው፣ ከሸርዕ ጋር የተያዘውን ነው እንጂ ቦታ ይመቻል አይመችም አይመለከትም።
ግን በዛ በእጃቸውና እግራቸውን በታጠቡበትና በእግራቸው መካከል
ሰውነታቸውን በታጠቡበት ቦታ ላይ እዛው ጋንዳ ውስጥ እግራቸውንም ታጥበው መውጣቱ ቦታው ጠሃራ እስከሆነና ነጃሳ እስከሌለው ድረስ ምንም ችግር የለውም ነው።
ያለው gap ችግር አይፈጥርም? በእጅና ፊት በመታጠብና እግር በመታጠብ መካከል ያለው gap፣ ሌላ ቦታ ሲሄደው ሲታጠቡ gap ኡ ችግር ይፈጥራል?
ችግር የለም። Gap ኡ ውዱእ አያፈርስም። ግማሽ ውዱእን አድርገህ እኮ ቀሪውን ውዱእ መስጂድ ውስጥ ማሟላት ትችላለህ። ረጅም ጉዞ ሄደህ ማለት ነው። የፊትህና የእጅህ ውሃ ከደረቀ በኋላ እግርህን ብትታጠብ ችግር የለም። አከታተሉ ሸርጥ አይደለም ማለት ነው።
ያ ኸይር፣ እሱን ነው መሰለኝ ለማለት የፈለጉት።
ተመራጭ ነው።
ኸይር ኢንሻአላህ። ሶስተኛው እህታችን አሰላሙ አለይኩም ወራህመቱላሂ ወበረካቱ ትላለች። እኔና ባለቤቴ በትዳር ለ8 ዓመት ቆይተናል። ከቅርብ ጊዜ ወዲህ በትዳራችን ላይ እንቅፋቶች ገጥመውናል። በተደጋጋሚ እንጋጫለን፣ እንጣላለን። በተጣላን ቁጥር ፈትቼሻለሁ ይለኛል። ከዛም በኋላ በንዴት ነው ያልኩት ይልና ይመልሰኛል። እኔም ይቅር እለዋለሁ። አሁን ደግሞ ብሎ ብሎ ከልቤ ነው የፈታሁሽ አለኝ። ከዛም በኋላ ስንታረቅ መልሼሻለሁ ረጃአቱ አለኝ። ይህ እንዴት ይታያል? በስነ ልቦናዬ ላይም ችግር እያደረሰብኝ ነውና ምን ይመክሩኛል? ትላለች።
ቁርአን በግልጽ አስቀምጦታል ይህንን ነገር። الطلاق مرتان فإمساك بمعروف أو تسريح بإحسان ነው የሚለው። ፍቺ ሁለት ጊዜ ነው ማለት ለመመለስ የሚያስችል ፍቺ ማለት ነው። الطلاق الرجعي ማለት ነው። አንድ ጊዜ ፈታ ዒዳዋ ሳያልቅ በፊት መመለስ ይችላል። ሁለተኛ ፈታ ዒዳዋ ሳያልቅ በፊት መመለስ ይችላል። ሶስተኛ ከፈታ በኋላ فإن طلقها فلا تحل له من بعد حتى تنكح زوجا غيره ይላል። ሶስተኛ ከፈታት በኋላ ለሱ ሐላል አትሆንም ሌላ ባል እስካላገባችና ያ ሌላኛው ባል ሳይስማሙ ቀርቶ እስካልፈታት ድረስ። እዚያውም ግንኙነት አድርጎ ያወቀ ከሆነ ነው ሁለተኛው ባል ማለት ነው ስትፈታ ለመጀመሪያው ባል ሐላል የምትሆነው። ስለዚህ ይሄ ሰው ማንም ሰው ጤነኛ የሆነ ሰው ባለቤቱን ሳይናደድ አይፈታም። ተናድጄ ነው ብሎ ሲያበቁ በመናደድ ሽፋን ንዴት ነውና ችግር የለውም የሚሉት ንዴት ምናልባት አቅል መሳት ደረጃ ደርሶ ከሆነ እብድ ነው ያ ሰውዬ። ያበደ ሰው ሁክሙ ንግግሩ ሁክም የለውም። አቅሉ መሳት ደረጃ ደርሶ ከሆነ ማለት ነው። አቅሉን እያወቀ ተበሳጭቼ ነው የፈታኋት የሚል ከሆነ ማንም ሰው ተበሳጭቶ ነው የሚፈታው እንጂ የሚወዳትን ባለቤቱን በ normal ሁኔታ ብድግ ብሎ የሚፈታ አይኖርም። ስለዚህ ያ ምክንያት አይሆንም ማለት ነው። እና ባጭሩ ከሁለተኛው ጊዜ በኋላ ያለው ፍች ነው። የመጨረሻ ሹብሃ እንዳይኖራት ደግሞ አሁን አስቤበት ሆን ብዬ ነው የፈታሁሽ ብሏታል። ከዚህ በኋላ ከዚህ ሰው ጋር ኒካህ የላትም። አብሮ የሚኖሩት ኑሮ የዚና ኑሮ ነው የሚሆነው። በግልጽ የሸሪዓን አህካም ልናውቅ ይገባናል። ከእሱ ጋር ያለውን ግንኙነት ማቆም ብቻ ነው ያላት ማለት ነው በግልጽ።
ኸይር ኢንሻአላህ። አንድ ወንድማችን ከዚሁ ከሚኒሶታ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ ይላል። አዳራሽ አለኝ፣ አዳራሽ አከራያለሁ። ሰዎች ለሰርግ፣ ለልደት እንዲሁም ለተመሳሳይ ነገር ይከራዩታል። ከዛም በኋላ መጨፈር፣ ወንድና ሴት ተቀላቅሎ አንድ ላይ መጨፈር እንዲሁም የተለያዩ ነገሮችን ያደርጋሉ። ይህ በእኔ ላይ የሚያደርሰው ችግር አለ ወይ? እንዴት ይታያል? የሚል ጥያቄ ነው።
አዳራሽም ሆነ ሌላም ሆነ ብቻ ንብረታችን ለሐራም ነገር የሚገለገሉ ለሆኑ ሰዎች በማዋስም በማከራየትም በምንም መልኩ መስጠት እዛ ወንጀል ላይ መተጋገዝ ነው የሚሆነው። አዳራሽ ስለሆነ ብቻ አይደለም፣ ቤቱም ቢሆን ሌላ ቦታም ቢሆን የራሱን ንብረት ለሐራም ነገር የሚገለገሉ ሰዎች እንዋስ ወይም እንከራይ ብሎ ከፈቀደላቸው ተባባሪ ነው። ወንጀል ላይ መተባበር ደግሞ ራሱ ወንጀል ነው። يقول الله تبارك وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ነው የሚለው። በበጎ ስራና አላህን በመፍራት ተረዳዱ፣ በኃጢአትና ድንበር በማለፍ ግን አትተጋገዙ ነው የሚለው። እና ወንድማችን ንብረቱን አላህ በሚወደው መልኩ ብቻ እንዲጠቀም ነው የምመክረው።
ኸይር ኢንሻአላህ። ከሱቢ ሰላት በኋላ ሱና መስገድ ይቻላል ወይ ይላል።
የሱብሒን ቀብልያ ወይንም ደግሞ ረጊባ ቀደም ብሎ የሚሰገዱት ሁለት ረክዓዎች ያልሰገደ ሰው ከፈርዱ በኋላ ሊሰግዳቸው ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። ይሄንን ሰሒህ በሆነ ሐዲስ መጥቷል። ሱናው ያለፈው ሰው ማለት ነው። ከዛ ውጭ ግን የተከለከሉ ሰላት እንዳይሰገድባቸው የተከለከሉ ሰዓቶች አሉ። ከነዛ መካከል አንዱ ከፈጅር ሰላት እስከ ፀሐይ መውጣት ያለው ነው። ከፀሐይ መውጣት ትንሽ ከፍ እስከምትል ድረስም ወቅት طلوع الشمس ያም ክልክል ነው። እኩለ ሰማይ ላይ ስትደርስም ክልክል ነው። ከዐስር በኋላ ክልክል ነው። እነዚህ አምስት ወቅት ሰዓቶች ሰላት የተከለከለባቸው ወቅቶች ናቸውና የሱብሒ ሱና ያለፈው ሰው ከፈጅር በኋላ መስገድ ይችላል። ከዛ ውጭ ያለ ማንኛውም ሱና ግን የተከለከለ ነው ማለት ነው።
ኸይር ኢንሻአላህ። ክቡራንና ክቡራት የተወደዳችሁ የፕሮግራማችን ተከታታዮች ኢንሻአላህ በፌስቡክ እንዲሁም በዩቲዩብ እየተከታተላችሁ ያላችሁ ወንድሞች እህቶች ኢንሻአላህ share አድርጉ፣ ለሌሎችም እንዲደርስ አድርጉ። ኢንሻአላህ በቀጥታ ስልክ መስመራችንም ጥያቄ ማቅረብ የምትፈልጉ በስልክ ቁጥራችን 612 444 3256 እየደወላችሁ መጠየቅ ትችላላችሁ። ጀዛኩሙላሁ ኸይር። ኢንሻአላህ አብራችሁን ቆዩ እንላለን። ኸይር። ሌላው ጥያቄ ኢክላስ አላሁ ሱብሓነሁ ወተዓላ ለፈለገው ሰው ብቻ የሚሰጠው ነው ወይስ ሰውየው በራሱ ጥረት በመለማመድ የሚያገኘው ነው ይላል። በዛው አስቀጥሎ አላህ ወይ ሰብር ስጠኝ ብሎ ዱዓ ማድረግ እንዴት ይታያል? ዱዓ ሰብር የሚደረገው ከበላጋ ነውና ይላል።
ጥሩ። ኢኽላስ ማንኛውም ነገር አላህ ነው የሚሰጠው፣ ኢኽላስ ብቻ ሳይሆን وما بكم من نعمة فمن الله ነው። በእኛ እጅ ያለ ኒዕማ ኢማኑም፣ እስላሙም፣ ኢኽላሱም፣ ተቅዋውም፣ ሰውነታችንም ንብረታችንም ሁሉም የአላህ ስጦታ ነው። ነገር ግን ሰው ደግሞ በበኩሉ መጣጣር ያለበት ነገር የታዘዘው አለ፣ ሰበብ አለ። ኢኽላሱም ከነዛ መካከል አንዱ ነው። ተቅዋም እንደዛ። ሕልም إنما الحلم بالتحلم وإنما العلم بالتعلم ይላል። እውቀት የሚገኘው የአላህ ስጦታ ነው፣ ግን የሰው ጥረት ደግሞ መኖር አለበት። ኢኽላሱም እንደዚሁ ነው። የነፍስያችንን ዝንባሌዎች እየተከታተልን ደካማ ጎኗን እያረምን እያስተካከልን ለመሄድ መጣጣር ይጠበቅብናል። የአላህ ስጦታ እኛ ጁህድ እያደረግን ጥረት እያደረግን ይመጣል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ይላል አላህ። በእኛ መንገድ የሚታገሉ የሚጣጣሩ ሰዎችን መንገዶቻችንን እንመራቸዋለን ይላል። ሰብር በጣም አስፈላጊ የሆነ የኢማን መገለጫ ከሆኑ ነገሮች መካከል አንዱ ነው። ግን ሰብርን መለመን ሰብር ከመከራ ጋር ስለሆነ የሚመጣው ዓፊያን መለመን የተሻለ ነው። ያ ረቢ ዓፊያ ስጠኝ፣ ከመከራዎች ከሙሲባዎች ሰላም አድርገኝ ብሎ መለመኑ የተሻለ ነው። የመጣ ጊዜ ግን ችግሩ ሲመጣ በሰብር መጋፈጥ ይታዘዛል ሙእሚን ማለት ነው። ቁርአን በብዛት እንግዲህ በሰብር ያዛል። يا أيها الذين آمنوا اصبروا وصابروا واتقوا الله لعلكم تفلحون ورابطوا لعلكم تفلحون إن الله مع الصابرين إنما يوفى الصابرون أجرهم بغير حساب። የሰብርን ነገር በጣም አብዝቶ ነው የሚናገረው። ነቢያችን صلى الله عليه وسلم ولا يعطى أحد عطاء خيرا وأوسع من الصبر፣ አንድ ሰው ከሰብር የበለጠ የሰፋ ስጦታ አይሰጥም። ሰብር እንግዲህ ትልቁ ሰፊና ገደብ የለሽ የሆነ የአላህ ስጦታ ነው። ግን ያም እንግዲህ በተሰቡር ነው። ራሱ ሰውየው በመጣጣር ነፍስያው ላይ ጫና በመፍጠር ከአላህ የሚገኘውን ኸይር በመጠበቅ ሰብርን መለማመድ ነው። ሰብር ስጠኝ ሳይሆን ዓፊያ ስጠኝ ብሎ ነው መለመን ግን የሚገባው ማለት ነው። መከራው ሲገጥመው ግን ጽናቱን ስጠኝ ይባላል። ምንድነው ሰብሩን ስጠኝ የምትለው? ከመጣ በኋላ ችግሩ ከገጠመኝ በኋላ አጅር እንዳታጣ በመበሳጨት የአኺራውንም የዱንያውንም እንዳትከስር ያ ረቢ እንግዲህ ይህን ፈተና ካመጣሁ አይቀር ጽናቱን ስጠኝ ትለምናለህ ማለት ነው።
ኸይር።
ሌላው ጥያቄ ሰላምታ ላይ አንዳንድ ሰዎች አሰላሙ አለይኩም ሲባሉ ወአለይኩም ሰላም ወራህመቱላሂ ወበረከቱሁ ወጀነቱሁ ወመግፊረቱሁ ወሪድዋኑሁ ይላሉ። ይህ ነገር ከሱናና ከሸሪዓ እንዴት ይታያል ይላል።
ሰላምታ ላይ አላህ Subhanahu Wa Ta'ala በቁርአኑ ያለን ወኢዛ ሑይቱም ቢተሂየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። ሰላምታ ሲቀርብላችሁ ሰላምታውን ከዚያ በተሻለ ሁኔታ መልሱ ወይም ራሷን መልሱ ይላል። እንግዲህ ሰውየው አሰላሙ አለይኩም ካለ ወአለይኩም ሰላም ካልክ እኩል ነው። ወራህመቱላህ ካልክ ግን አንተ በ10 ሐሰና በልጠኸዋል። ወበረካቱሁ ካልክ በ30 በ20፣ ምክንያቱም እሱም አሰላሙ አለይኩም ብሎ ነበርና ከዚህ በላይ አልተገኘም። አንዳንድ ሪዋያዎች ላይ ወሪድዋኑሁ የሚል አለ፣ ግን ضعيف ነው ሪዋያው። እዛ ወጀነቱሁ ወመግፊረቱሁ እነዚህ ሁሉ አልተገኙም። በሸርዕ ደረጃ የተገኘው ወራህመቱላህ ወበረካቱሁ እስከሚለው ድረስ ብቻ ነው። ሰላምታ አቅራቢው ሶስቱንም ካለ መላሹም ሶስቱኑ ብቻ ማለት እንጂ ተጨማሪ ሌላ ነገር ማለቱ አስፈላጊ አይደለም።
ኸይር ኢንሻአላህ። ሌላው ጥያቄ ወንድማችን ምን ይላል? ሚስቴ ወደ ሀገር ቤት መሄድ እፈልጋለሁ ትለኛለች። እኔ ደግሞ አሁን መሄድ የምችልበት ሁኔታ ላይ አይደለሁም። እንድትሄድ መፍቀድ አለብኝ ወይስ ምን ማድረግ አለብኝ የሚል ጥያቄ ነው።
ያው እንደ ችግሩ ክብደት ነው። ይሄ እንግዲህ እነሱ ናቸው እንትን የሚሉት፣ ግን አብሮ መሄዱ የተሻለው እሱ ነው። አንዲት ሴት ብቻዋን መንገድ መሄድ የለባትም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا ومعها زوجها أو ذو رحم محرم። የአንድ ቀን ከነሌሊቱ መንገድ ባለቤቷ ወይም ደግሞ ቅርብ ዘመድ አብሯት ሳይኖር ብቻዋን መሄድ የለባትም። ለተለያየ ፈተና የመጋለጥ እድላቸው የበዛ ነው። በእርግጥ ቁሳዊ ችግር ላይ ደርስባቸው ይችላል። ዛሬ የሚኬደው በበረራ ነው። ቀለል ያለና ምቹ በሆነ ሁኔታ ነው መንገዱ የሚኬደው። ከዛ ውጭ ግን ሴት ልጅ አብሯት ዙር ረሂም ከሌለ ለተለያየ ፈተናና ሙሲባ ልትጋለጥ ትችላለች። ሸሪዓችን ይህንን መክሯል። ስለዚህ ወንድማችን ከቻለ አብሮ መሄድ ይመረጣል። አለዛ ሌላ ዘመድ አብሮ እንዲሄድ ቅርብ የሆነ ያ ነው የተሻለ የሚሆነው። ፊትና ከሌለ ለተለያየ ፈተና የማትጋለጥ ከሆነ ችግር የለውም የሚል አስተያየት ያላቸው ዑለማዎች አሉ። ያ ግን አስተያየት ነው። ስለዚህ አንመክርም ማለት ነው። ወላሁ አዕለም።
ኸይር። ሌላው ወንድማችን ያነሳው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሀገራችን ሼኮች የፈሰሩት ቁርአን ተፍሲር አለ፣ የአቂዳም ይሁን የተፍሲር ችግር አለበት ተብሎ ይባላል። እነዚህን የቁርአን ተፍሲሮች ለግል ጥቅምም ይሁን ለህዝብ ጥቅም ማዋል ሁክሙ እንዴት ነው? እንዴት ይታያል? የሚል ጥያቄ አንስቷል።
የሰው ስራ ሆኖ ከችግር የጸዳ ይኖራል ብሎ ማሰብ አስቸጋሪ ነው። ማናችንም ብንሰራ ሌላ ታዛቢ ሲመለከተው የተወሰኑ ግድፈቶች ይገኙበታል። ሰዎች ነንና ከስህተት ነፃ አይደለም። የጎላ ቢድዓ ያለባቸው ከሆኑ እነዛ ቢድዓዎች በተፍሲር ሽፋን ወደ ሰው እንዳይሄዱ ለሰው አገልግሎት የምናውል ከሆነ ችግሮቹንም ጭምር መግለጽ ተገቢ ይሆናል። ይሄ ተፍሲር ጥሩ ነው፣ እንዲህ እንዲህ አይነት ቦታ ላይ ግን እንደዚህ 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 አይነት ችግር አለው ብሎ መጠቆም ግድ ይሆናል እንጂ አለዛ በሌላም ዓለም ያሉ ተፍሲሮች ሰው የሰራቸው ስራዎች ናቸውና ትላልቆቹ ስመጥር ተፍሲሮችም ቢሆን የተወሰነ የተወሰነ ቦታ ላይ ስህተት ይኖርባቸዋል። አንዳንዶቹ ሙሉ ለሙሉ ቢድዓ ላይ የተመሰረቱና የአንድን የሙብተዲዕ ቡድን ሐሳብ ለመደገፍ የተዘጋጁ በተፍሲር መልክ የተሰሩ ይኖራሉ፣ በአረበኛውም ውስጥ ማለት ነው። አንዳንዶቹ ደግሞ ያው ሰው ከመሆናቸው አንፃር የሚሳሳቱበት ቦታ ይኖራል። ከዛ የጸዳ መስራት የሚችል ሰው አሁንም አይኖርም። ሌላም ቢሰራ ሌላ ሰው ሲመለከተው ደግሞ የተወሰነ ኸጣ ሊኖረው ስለሚችል አገልግሎት ላይ ይዋሉ። ምክንያቱም የተሰራን ነገር ነው መገልገል የምንችለው።
ነገር ግን አለ የሚባለውን ችግር ተንቢህ ማድረግ፣ እዚህ ቦታ ላይ እዚህ ሱራ ላይ እንዲህ አይነት ቦታ ይሄ ኸጣ አለ ይስተካከል፣ ሰው ልብ ብሎ ይመልከተው ብሎ ማስገንዘብ ነው። አላሁ አዕለም። ያለኝ ሀሳብ ይሄ ነው።
ኸይር ኢንሻአላህ። ሌላው ጥያቄ እህታችን የጠየቀችው ጥያቄ ምን ይላል? እናቴ ምንም ነገር ባደርግ በኔ አትደሰትም፣ በይበልጥ ትናደድብኛለች። ወንድሞቼና እህቶቼ ትንሽ ነገር ሲያደርጉላት ትመርቃቸዋለች፣ በጣም ትደሰትባቸዋለች። እኔ ግን ምንም ባደርግ አትደሰትብኝም። በህይወቴ ውስጥ ምንም ብጥርም ሊሳካልኝ አልቻለም። ሱቅ ከፍቼ ነበር። ቀኑ ሙሉ ቁጭ ብዬ ነው የምውለው። ከጎን ያሉ ሰዎች ሲሸጡ ይውላሉ። ትዳር እንኳን ማግኘት አልቻልኩም። ጓደኞቼ በሙሉ አግብተው አልቀዋል። ሰው ሳማክር በመካከላችሁ የሚያጣላችሁ ነገር አለ፣ ቡና ገዝተሽ አፍልተሽ አጫጭተሽ በምታከብርበት ቀን አድርጊላት አሉኝ። እኔ ደግሞ ሽርክ ነው ብዬ እምቢ አልኳቸው። ቡና ቁርስ እንኳን ሲሰጠኝ አልበላም፣ ቡናም አልጠጣም፣ ከአላህ ጋር እንዳያጣላኝ ብዬ ፈራለሁና ምን ማድረግ አለብኝ የሚል ጥያቄ ጠይቃለች።
እሺ እህታችን ያው የምክር ጥያቄ ነው፣ የፈትዋ ጥያቄ አይደለም። የተወሰኑ ምክሮችን መክራታለሁ። መጀመሪያ ደረጃ እናት ተደሰተችም አልተደሰተችም ከሷ የሚጠበቀው ቢር ብቻ ነው፣ ኸይር መስራት ነው። ይሄ የአላህ ትእዛዝ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳና። ጌታችሁ አዟል ከሱ በስተቀር እንዳታመልኩ ለወላጆችም በጎ እንድትውሉ። በጎ መሆኑን አረጋግጠን ለነሱ በጎ መዋል በንግግራችንም በተግባራችንም አቅም በፈቀደ፣ ከአቅም በላይ አላህ አያዝም። ያ በጎ ነገር የአቅማችንን ያክል ተጣጥራን እነሱ ካልተደሰቱ አላህ ይደሰትበታል። ከአቅም በላይ ሰውን አያስገድድም። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ነው። ሌላው እህታችን እንደምትለው እናቷ የሽርክ እምነት እንዳላት ነው የሚያሳየው። ምናልባትም ልጅቱ ዲን ላይ ጠንከር ያለች ሆና ያ የሷ ሙተደይንነት ያልተመቻት ሆና ሊሆን ይችላል። እናቴ የሰው ሪዳ የሰው ውዴታና የአላህ ውዴታ ከተጋጨ የአላህን ነው ማስቀደም ያለብን። ቁርአን ነው የነገረን። ምንድነው ያለው? ወወሰይና الإنسان بوالديه إحسانا፣ ሰውን ለወላጆቹ በጎ እንዲውል አደራ ብለነዋል። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما፣ የሚታገሉህ ከሆነ በእኔ እንድታሻርክ የሚገፋፉህ ከሆነ ማታውቀውን ነገር እንድታሻርክብኝ አትታዘዛቸው። ይሄን አልቀበልም ብሎ እምቢ ማለት ነው። ቢከፉም ችግር የለውም። ሽርክ የማዘዝ መብት ስለሌላቸው ማለት ነው። ወላጆች አንዳንድ ጊዜ ሐቃቸው ምን ድረስ እንደሆነ ባለማወቅ የተነሳ የማይገባቸውን ሁሉ ይጠይቃሉ። ይሄ ነው ቡና መጠጣት ሽርክ አይደለም። የቡና ቁርስ ወይም በቡና ለመጠጣት ሲሰባሰቡ ያዘጋጁትን ቁርስ መብላቱም ሽርክ አይደለም። ይሄ ሽርክ አይደለም። ነገር ግን ቡናውን ለሆነ አካል መቃረቢያ አድርገው የሚያዘጋጁት ከሆነ ለውቃቢ፣ ለጅኒ፣ ለተለያየ ነገር ብቻ እነሱ ለሚያምኑት ነገር መቃረቢያ የሚያደርጉት ከሆነ ያን ጊዜ ሽርክ ሊሆን ይችላል። ስለዚህ እህታችን ለእናቷ ቡና ማፍላቱ ችግር የለውም። ቡና የምታፈላው ወይም ሌላ ነገር የምታደርገው ለሚመለክ አምላክ ሐሳባዊም ሊሆን ይችላል የሚመለከው ነገር ለሆነ አካል ተቀሩብ لغير الله عز وجل ከሆነ ሽርክ ነው። ያንን ማድረግ የለባትም። ትዳሩም ሆነ ሀብቱ ደግሞ ሪዝቅ ነው። እሱ አላህ ቀስሞታል ሰውየው። ለእያንዳንዱ ሰው ገና ሳይወለድ በእናቱ ማህፀን እያለ ነው ሪዝቁ ተከትቦ የተቀመጠው። Of course እንግዲህ እሷም ማድረግ የሚገባት ነገር ይኖራል። ለትዳር መዘገጃጀት ያስፈልጋታል። ራሷን በመጠበቅም ሆነ እንግዲህ ማድረግ ያለባትን ነገር በማድረግ መዘጋጃጀት ያስፈልጋታል። ሰበብ ማድረስ አለባት። ከዛ ውጪ ደግሞ አላህ ርዝቅን ቀስሟል። አላህ የቀሰመውን ነገር በሰብር ተሐሙል በማድረግ ወደ አላህ በመሸሽ ዱዓ በማድረግ የተሻለ ኸይር ነገር አላህ እንዲያመጣልን መለመን እንጂ ሽርክን እንደ መፍትሄ ማሰብ የለብንም።
ትዳርም ገንዘብም አታ እንደገና ዲንም ልታጣ ነው ይቺ ልጅ ማለት ነው። በዚህ ከሄደ ለሆነ አካል አምልኮ ካላደረግሽ በስተቀር፣ ካላረድሽ ካልጋረድሽ ወይም ደግሞ በዚህ መልኩ ቡና ካላፈላሽ በስተቀር ትዳርሽም ሆነ ሱቅሽ አይሳካልሽም ብለው የሚሏት ሰዎች የቀረችዋን رأس المال ዋና ሀብቷን ያችን አቂዳዋን ከእጇ ሊነጥቁ የመጡ ሰዎች ናቸው። ሽርክ ውስጥ ሊያስገቧት ማለት ነው። ዱንያም አኺራም ነው የሚበላሸው። ስለዚህ ተውሂድሽ ላይ ጠንክሪ፣ አላህን ያዢ፣ ለወላጅሽም አላህ በሚወደው መልኩ ኸይር ስሪ። እነሱ መረቁሽም ረገሙሽም አንቺ ኸይር እስከሰራሽ ድረስ ኢንሻአላህ አይጎዳሽም። والله أعلم።
ኸይር ኢንሻአላህ። ሌላው ጥያቄ እህታችን ወንድማችን የጠየቀው ጥያቄ ነው። ሚስቴ ሁለት ሴት ጓደኞቿን ይዛ መታ ፍታኝ አለችኝ። እኔም ተናድጄ ፈትቼሻለሁ አልኳት። ኒካው ይፈርሳል ወይ የሚል ነው። ከቅድሙ ጥያቄ ጋር ተመሳሳይ ነው። ይሄም
ፈትቻለሁ ካለ ይፈርሳል። ለምን አይፈርስም? ምንም ጥያቄ የለውም። ይሄ ተናድጄ የሚባለውን ነገር ሰዎች ባልሆነ መልኩ እየተረዱት ነው። አዎ የተናደደ ሰው ፍቺው አይጸድቅም የሚል አስተያየት አለ። አንዳንድ ሪዋያዎችም አሉ። ግን የተናደደ ማለት ገደቡ ምንድነው? ኢግላቅ ደረጃ ሲደርስ ነው። ኢግላቅ ማለት ሁሉ ነገር ተዘጋግቶበት አቅሉን የማያውቅ ራሱን የረሳ ነፍሱን የማያውቅ ደረጃ ከደረሰ እዚህ ደረጃ አይደለም የሚደርሱ። ሴቶችን ሰብስባ መጣች፣ ፍታኝ አለችው፣ ተበሳጨና ፈቷል። ፍቺ ጸድቋል ነው። ከቅድሙ ጋር የተለየ ነገር አለ ምላሹ ነው።
ኸይር ኢንሻአላህ። ያው ብዙ ጊዜ ሰዎች አብረው ቆይተው በትዳር ልጅም አፍርተው ይሄ ነገር ከባድ ይሆንባቸዋልና
አዎ የመጀመሪያ ፍቺ ከሆነ ረጃዕቱ ማለት ይችላል። ፍቺው ጸድቋል። አሁን አንድ ፍቺ ወድቋል ማለት ነው። ግን ረጃዕቱ ይችላል፣ መመለስ ይችላል ዒዳው ሳያልቅ በፊት። ሁለተኛ ከሆነም ይችላል። እስከ ሶስት ድረስ አላህ እድሉን ሰጥቷል። እንደውም በአንድ ጊዜ ሶስቱን አጠቃላችሁ አትፍቱ ያለው ለዚህ ነው። ልጅ የወለዱ የሆነ ነገር የሚያስተሳስራቸው ሰዎች ድንገተኛ ስህተት ላይ ከወደቁ እንዲያርሙት ነው። ፍቺው ግን ይጸድቃል በመናገሩ። ቢጸድቅም ግን ረጃዕቱ ማለት የሚችልበት ሁለት እድል ሰጥቶታል። ሁለት እድል ሳይጠቀም እስከ ሶስት ደረጃ ካደረሰው እሱ ራሱ ትዳሩን አልፈለገውም ነው። መጫወቻ አይደለም። ፍቺና ጋብቻ የሚባለው ነገር የምር ነገር ነው እኮ፣ የሰው ህይወት የተመሰረተበት ነገር ነው። لذلك يقول الله تبارك وتعالى يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله። አላህን ፍሩ። የሐላልና የሐራም ጉዳይ ነው ፍቺና ጋብቻ። ወተቁላህ። ከዛ ምንድነው የሚለው? لا تدري لعل الله يحدث بعد ذلك أمرا። አታውቅም አንተ አላህ ከዚህ በኋላ አንድ ነገር ሊያስገኝ ይችላል። አንተ ዛሬ ተናደህ ስትፈታ ድጋሜ ላለመገናኘት ወስነህ ሊሆን ይችላል። ጥቂት ቆይተህ ደግሞ ይቆጭሃል፣ ትጸጸታለህ። ያ ስለሆነ አንድ ጊዜ ልቅልቅ አድርገህ አትፍታ ነው። አለቃልቃ አጥባህ ጨርሰው ነው። አንዴ ሁለቴ እስከ ሶስት ደረጃ ድረስ እድል ሰጥቷል። እና ይሄ አማራጭ ስላለው ፍቺው አልጸደቀም ብሎ ከመታለል ይልቅ ረጃዕቱን መጠቀሙ የተሻለ ነው ማለት ነው።
ኸይር ኢንሻአላህ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች አሁንም በቀጥታ መስመራችን ኢንሻአላህ በስልክ ቁጥር 612 444 3256 ቀጥታ ጥያቄያችሁን ለሼክ ማቅረብ ትችላላችሁ። I think የመጀመሪያው የፕሮግራማችን ተገባዷል። ከአፍታ ቆይታ በኋላ ኢንሻአላህ እረፍት ወስደን ተመልሰን የምንመጣ ይሆናል ኢንሻአላህ። ርቃችሁ አትሂዱ፣ እዚሁ ጠብቁን ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሀበቡ አሰልጠኗቸው አሐደው ላ ሸሪከ
محمد رسول الله لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله لا إله إلا الله.
لا إله إلا الله لا إله إلا الله له الملك وحده لا شريك له لا إله إلا الله محمد رسول الله። በዚህ በአጭር ቃላት የተገለጸበት ምንም አያነሳው የሚዛኑን ክብደት፣ የኢማም መገለጫ ውስጣዊ ማንነት፣ የዘር የመደብ የጎሳ ልዩነት፣ የዚህ አዋጅ መጣ መንጭቆ ለማውጣት፣ ለጥቁር ለነጩ የአንድነት ብስራት፣ የአረብ የአጀም የሀብታም የደሃም ናት፣ የፍትህ መሰረት ለመክሉቅ መክሉቃት፣ የኢማም ምሰሶ ነቅቶ ላመነበት፣ ማመን ነው በአንድ አላህ ላይ ያሻርኩበት፣ ላወቀው ሽልማት ከተገበረው ወሐደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ብቻ ነው ሰበቡ፣ ዶስቶሩ ሚነላህ ቁርአን ያነገቡ፣ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ፣ አሕመድ ሙሀበቡ አሰልጠኗቸው ወሐደሁ ላ ሸሪከ ለሁ።
محمد رسول الله لا إله إلا الله محمد رسول الله።
ሰላሙ አለይኩም ወራህመቱላሂ ወበረከቱ። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች አልሐምዱሊላህ ተመልሰን መጥተናል። ኢንሻአላህ ፕሮግራማችን እንደቀጠለ ነው። ኢንሻአላህ በቀጥታ የስልክ ቁጥራችን እየደወላችሁ መጠየቅ ትችላላችሁ። 612 444 32 56 ላይ እየደወላችሁ ኢንሻአላህ በቀጥታ ማቅረብ ትችላላችሁ። በፌስቡክ፣ በዩቲዩብ፣ በተለያዩ መንገዶች ኢንሻአላህ share ማድረግ አትርሱ። ለወንድሞች ለእህቶች ኢንሻአላህ እናደርሳቸው መልእክቱን። ኢንሻአላህ ፕሮግራማችን ይቀጥላል። አሁንም ኢንሻአላህ በፌስቡክ ከደረሰኝ ጥያቄ የምንቀጥል ነው የሚሆነው። አንድ ወንድማችን ምን ብሏል? አሰላሙ አለይኩም ወራህመቱላሂ ወበረከቱ፣ ወሰጥያ ምንድነው ይብራራልኝ የሚል ጥያቄ ጠይቋል።
እሺ መልካም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወሰጥ ማለት መሐከል ማለት ነው። ኡመተ الإسلامን አላህ በቁርአኑ ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳአ ዐለ الناس ወየኩነ الرسول ዐለይኩም ሸሂዳ፣ እንደዚሁም መሐከለኛ ኡመት አድርገናችኋል፣ ወደ ግራ ወይም ወደ ቀኝ የማያጋድል ትክክለኛ መስመር ላይ ያለ ማለት ነው። ወይም በሌላ አባባል አላህ Subhanahu Wa Ta'ala ምንድነው ያለው? ወከዛሊከ ጀዐልናኩም ኡመተን ወሰጠን የሚለው ላይ ሲፈስሩ ዑለማዎች ምንድነው ያሉት? ኺያራን ዑዱለና፣ ጥሩ ጥሩ ሰዎችና ፍትሃውያን ማለት። ወሰጥያ ማለት ወደ አንድ ጎን ያላጋደለ ፍትህ የሆነ ማለት ነው። ያልጠበቀም ያላላም። ይሄ በእስላም በሙሉ ተወዳጅ የሆነ ነገር ነው። ولا تغلو في شيء من الأمر واقتصد كلا طرفي قصد الأمور ذميم ይላል። በማንኛውም ነገር ላይ አታጋንም፣ እንደገና ደግሞ በጣምም አትውረድ፣ መካከለኛ ሁን። ሁለቱ ጫፎች የተጠሉ ናቸው። ጽንፍ አያስፈልግም፣ ሚዛናዊነት ያስፈልጋልና ወሰጥያ ማለት ሚዛናዊነት፣ መካከለኝነት፣ ፍትሃዊነት ማለትን ያመለክታል ማለት ነው።
ኸይር ኢንሻአላህ። ሌላው የተጠየቀው ጥያቄ የካፊር ሀገሮች ላይ መኖር ክልክል ነው የሚሉ ሰዎች አሉ፣ እንደ አሜሪካ እና የአውሮፓ ሀገራቶች የካፊር ሀገር ስለሆኑ ማለት ነው። የቁርአን ማስረጃም ያመጣሉ እና ይህ እንዴት ነው ይላል።
ምን የሚል ማስረጃ መጡ?
አላሁ አለም።
እሱን ማወቅ ያለብን የካፊር ሀገር ተብሎ ለብቻው ሀገር መሰጠቱን አላውቅም። ዱንያ የአላህ ናት። አላህ Subhanahu Wa Ta'ala خلق لكم ما في الأرض جميعا ነው የሚለው። በምድር ላይ ያለ ሁሉ ለእኛ ነው የተፈጠረው። አላህ Subhanahu Wa Ta'ala ለምናመልክ ሰዎች ደግሞ ዱንያ ካፊርና ሙእሚን የሚለይባት ሀገርም አይደለችም። ካፊርና ሙእሚን فريق في الجنة وفريق في السعير ተብሎ የሚለየው ነገ ቂያማ ነው።
አንዱ በዚህ አንዱ በዚህ ተብሎ ማለት ነው። ነገር ግን የሚባለው ለዲንህ የሚመች ሀገር ላይ ኑር ነው። ለፈሳድ የሚጋብዝህ ፈሳድ የበዛበት ቦታ ላይ አትኑር፣ አማራጩ እስካለህ ድረስ ማለት ነው። እና ይህን ጥያቄ ምናልባት እንግዲህ መካ ላይ ያሉ ሰዎች ወይም መዲና ያሉ ሰዎች የመሳሰለ ቦታ ያሉ ሰዎች ከዚህ ከዲንና ፈሳድ ከማይታይበት ቦታ ላይ ወጥተህ የት ትሄዳለህ፣ መሄድ የለብህም ብለው ሊናገሩ ይችላሉ። ግን መላው የዓለም ህዝብ እዛች ቦታ ላይ መሰባሰብ አይችልም። ማለት ተግባራዊ ሊሆን የማይችል ሐሳብ ማንሳት ዝም ብሎ ለጉንጭ አልፋ ወሬነት ነው የሚሆነው። አላህ Subhanahu Wa Ta'ala መካም የካፊር ሀገር ነበረች። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነው ወደ ሙእሚንነት የተመለሰችው። ያቺ የካፊር ሀገር ሆና እነሱን ማኖር አልችል ብላ ነው ወደ ሀበሻ የተሰደዱት። ሀበሻ በዛን ጊዜ ሙስሊም አይደለም የተቀበላቸው፣ ክርስቲያኖች ናቸው። ነጃሽም ራሱ ነስራኒ ነበር የተቀበሏቸው ሙእሚኖችን ማለት ነው። መዲናም ጥቂት ሙስሊሞች ስለተገኙ ሙእሚኖችም ኑ ወደኛ እኛ እንረዳችኋለን ብለው ጋበዟቸው እንጂ መዲና የነበረው ህዝብ ወይ ወሰንይ ነው ወይ የሁዲ ነበር ያለው። እና ሰዎች እስልምናን በራሳቸው ጥረት እያስፋፉት ወደ ሙስሊምነት ይቀየራል እንጂ ይሄ የካፊር ነው ይሄ የሙስሊም ነው ተብሎ እዚህ ቦታ ላይ መኖር አይቻልም የተባለበት ሁኔታ የለም። እዚህ አይነት ጥያቄ ማንሳቱ ራሱ ዝም ብሎ ምን ይላሉ ለማለት የሚደረግ ጥያቄ ነው የሚሆነው። አላስፈላጊ ሆኖ ነው የሚታይ በዚህ ወቅት ማለት ነው።
ኸይር ኢንሻአላህ። ሌላው እህታችን የጠየቀችው ጥያቄ ጸጉርን ቀለም መቀባት ይቻላል ወይ፣ ጥፍር ቀለምስ መቀባት የሚል ነው።
ጥሩ። ጸጉርን የምንቀባው ምን አይነት ቀለም ነው ነው ጥያቄው። ጸጉራችንን ጥቁር የሆነ ጸጉር የተለያየ ቀለም በመቀባት መቀየር ችግር የለውም። ሒና መቀባት በሱና ተገልጧል። በተለይ ሽበትን በሒና ቀይር ማድረግ እንደሚገባ የሚያሳዩ ሐዲሶች አሉ። ሰሒህ የሆኑ ሐዲሶች ናቸው ማለት ነው። ስለዚህ እንደዛ ማድረግ ችግር የለውም። ባይሆን ሽበትን ለማጥቆር መቀባት ተከልክሏል። ወጅተኒቡ ሰዋድ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወጅተኒቡ ሰዋድ ማለት ማጥቆርን።
ሼክ አፍዋን ኢንሻአላህ ስልክ እንቀበልና። ሰላም አለይኩም።
ወአለይኩም ሰላም።
ወንድሜ ማን ልበል ስምህን፣ ከየት ነው የምትደውለው? እና ጥያቄን ኢንሻአላህ።
እኔ አቡ እባላለሁ። የምደውለው ከከንታኪ ነው።
እሺ ጥያቄን ኢንሻአላህ።
ጥያቄ የሆነ ጠር ያለች ናት። ስራ ቦታ ማለት ነው። ታውቃለህ፣ ከሰው ጋር የሆነ ነማን ሄዱን ቤታ ወልሞር ምን አማርኛ ይከብደኛል ትንሽ በደዌ።
ኸይር ኢንሻአላህ በኦሮሚያም ጋፈድ ኦሮሜፋን
ላሊ bakka hojiitti namaan hedduun ni beektaa wal mormine yeroo uduwannu jechuun bakka uduwatti bakka hojii keenyaa ni beektaa miti wanta irratti uduwatanii luka ni beektaa yeroo takka mana uduwannee baane yoo lammata uduwatti deebine kaaltii ofirraa baasuu qabna moo baasuu hin qabnu irratti wal mormine ni beektaa.
Oo manatti udu'a gootanii bakka dalagaatti
Manatti udu'a godhadhee ni baha bakka hojiitti kaaltii baafatu namatti mijaa'u ni beektaa wanti ol jira bakka itti uduwatan. Bakka sanitti dhiqatuun ni beektaa hedduu namatti ulfaata. Maaliif bakka hojiitti manaa gabbahee udu'a godhadhee yoo deeme bakka sanitti kaaltii gubbumarraan akkana takka kiyyaan akkana yoo gale uduunni kiyya ni ta'a ka jedhu.
ኸይር ኢንሻአላህ ናገሌ jira sheeknilee si dhaganii si deebisanii gaafii biraa qabdaa? ኸይር
Gaafii biraan qabu galatooma haala gaariidha itti fufa waan namatti tolu.
Hayya hayyee galatoom jazakallahu khayr. ኸይር ኢንሻአላህ ሼክ ወደ ጀመርነው እንቀጥልና ይህንን ጥያቄ እንመልስለታለን ኢንሻአላህ።
እሺ ጀምሮ የነበረው ጥያቄ ቀለም መቀባት ጸጉርን መቀባት ይቻላል? ጸጉርን ማጥቆር በጸጉር የሚደረግ ውሸት ነው። ማለት ምንድነው? ገና ወጣት ነኝ ጸጉሬ ጥቁር ነው ብሎ ለመዋሸት ቀለም ጥቁር መቀባት ያ ተከልክሏል። ሐዲሱ ሰሒህ ነው። ወጅተኒቡ ሰዋድ ይላል። ከዛ ውጭ ያለ ግን የፈለገ ቀለም ቢቀቡ ችግር የለውም። ጥፍር መቀባት ደግሞ ያ ጥፍር የሚቀባው ቀለም ጥፍር ላይ አካል ኖሮት ተለጥፎ የሚቀር ከሆነ አይቻልም። አንዳንድ ወፍራም ሆኖ ሲያበቁ ከላይ ልክክ የሚሉ ጥፍርን የሚያወፍሩ ዲደነድን የሚያደርጉ አሉ። ሴቶች ይጠቀሙታል ይሄንን ማለት ነው።
ያ ክልክል ነው። ምክንያቱም ውዱእ ስታደርግ ጣቷ ሳይታጠብ ነው የምትሰግደው ማለት ነው። የውዱእ ቦታዎች ደግሞ መዳረስ አለባቸው። ያ ሳይሆን ከለሩን ብቻ የሚቀይር አይነት ቀለም ከሆነ ግን ችግር የለም። የጥፍርን ከለሩን ብቻ የሚቀይር የሚያቀልመው ብቻ ከሆነ፣ ውሃ መድረስ የማይከለክል፣ ከላይ ተለጥፎ የማይቀር ከሆነ ችግር የለውም ማለት ነው።
ኸይር፣ ያው በእንትን የሚሏቸውም አሉ፣ እነዚህ waterproof ነው የሚሏቸው ስስ የሆኑ ጥፍር ቀለሞች እንዳሉ አውቃለሁ። ኸይር ኢንሻአላህ። ወንድማችን የጠየቀውን ጥያቄ ወደ አማርኛ ለመመለስ እቤት ውዱ አድርገን ወደ ስራ ቦታዎች ስንሄድ ስራ ቦታ ውዱ ለማድረግ ስለማይመች ብዙ ጊዜ በካልሲ ላይ ነው መስ የምናደርገው እና ይሄ ይሆናል አይሆንም ብለን ተከራከረን ስራ ቦታ እና እንዴት ነው የሚል ጥያቄ ነው ያነሳው።
አዎ፣ መስሕ ዐለል ኹፍ ወይም ደግሞ በጫማ ላይ ማበስ እንደሚቻል በጣም በርካታ ሐዲሶች ናቸው የመጡት። ወደ ስሩት ነው ከነቢያችን ሰለላሁ ዐለይሂ ወሰለም መስሕ ይቻላል። ነገር ግን መስሕ የሚደረገው ደንዳና ጫማ ሲሆን ብቻ ነው የሚሉ ዑለማዎች አሉ። ለስላሳ ካልሲ መስሕ አይደረግም አይታበስም የሚሉ አሉ። ነገር ግን ትክክለኛው ካልሲም ቢሆን ይቻላል የሚለው ነው። ከሰሃቦች ወደ 13 ሰሃባዎች በጀውረብ ላይ ያብሱ ነበር ይላል። ጀውረብ ማለት ያው ካልሲ ማለት ነው፣ ሹራብ ማለት ነው። ስለዚህ ይሄ ወንድማችን ቤቱ ውዱ አድርጎ እስከ 24 ሰዓት ድረስ በመሃል ውዱ ቢያፈርስም በካልሲው ላይ አብሶ መስገድ ይችላል። ጫማውን ለማጠብ ካልሲ ማውጣት አይገደድም ማለት ነው። ጀናባ ሲሆን ብቻ ነው። ጀናባ ከሆነ ያጋጠመው አውጥቶ መላ ሰውነቱ መታጠብ ይገደዳል። ለውዱ ከሆነ ግን በካልሲው ላይ ማበስ ይችላል። ምንም ችግር የለውም። ወላሁ አዕለም።
ኸይር። ስለዚህ መስ የሚያደርገው ቀኑን ሙሉም ማድረግ ይችላል ማለት ነው። ውዱ እስካፈረሰ
24 ሰዓት ድረስ የውም ወሌላ ነው የሚለው። በሚኖርበት ሀገር እስከሆነ ድረስ 24 ሰዓት ድረስ ይችላል። መንገድ ከሄደ ደግሞ እስከ 3 ቀን ከነሌሊቱ ይችላል። አመረና ረሱሉላህ ሰለላሁ ዐለይሂ ወሰለም አን ነምሰሐ ኺፋፈና የውመ ወለይለተ ሊልሙቂም ወሰላሰተ አያሚን ወለያሊየሁነ ሊልሙሳፊር ይላል። እንግዲህ በሰሒህ ሙስሊም ያለ የዓሊ ብኑ አቢ ጣሊብ ሐዲስ አለ፣ ሌሎችም ሐዲሶች አሉ። ስለዚህ ይቻላል።
ኸይር ኢንሻአላህ። ሌላው ወንድማችን የጠየቀው ጥያቄ ለሰው ዱዓ አድርጉልኝ ማለት ይቻላል ወይ ብሎ ጠይቋል።
ዱዓ አድርጉልኝ።
ናም።
አዎ፣ ምን የሚከለክል ነገር አለ? ዱዓ ለራስህም ማድረግ ትችላለህ። ካንተ ደግሞ የተሻለ አላህን ፈሪ ነው ብለህ የምታስበው ወንድምህን ዱዓ አድርግልኝ ብትል የሚከለክል የለም። ነቢያችን ሰለላሁ ዐለይሂ ወሰለም ሰይድና ዑመር ኢብኑ አልኸጣብን ላ ተንሰና ያ ኡኸየ ሚን ዱዓኢከ ብለዋቸዋል። አንተ ወንድሜ ከዱዓህ እንዳትረሳን ብለው ነብዩን የሚያህል ሰው ዑመርን ዱዓ አድርግልኝ ብለው ጠይቀዋል። ከሳቸው በታች ላለ ሰው ይሄንን ጠይቀዋል ማለት ነው። እና ዱዓ ማድረግ ወይም ደግሞ ሌላ ሰው እንዲያደርግልህ መጠየቅ ምንም የሚከለክል ነገር የለም። እንደውም አህሉል ፈድል የዲንና የዒባዳ ሰዎች የሆኑት ዱዓ እንዲያደርጉልን መጠየቅ ጥሩ ነው። ማንም ሙስሊም ለሙስሊም ወንድሙ በሌለበት ቦታ የሚያደርገው ዱዓ ደግሞ ዱዓኡል አኺ ሊአኺህ ቢظህሪ الغይብ ሙስተጃብ ተብሏል። አንድ ወንድም ለሌላ ወንድሙ በሌለበት ቦታ ዱዓ ማድረግ ተቀባይነት አለው ተብሏል። ዱዓ አድርግልኝ ችግር የለም።
ኸይር ኢንሻአላህ። ስልክ ገብቷል። ስልክ እንቀበልና ኢንሻአላህ ተመልሰን እንመጣለን። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ስልኩ ተቋርጧል ይመስለኛል። ሰላም አለይኩም።
እንቀጥልና
ኸይር እኛ እንቀጥላው፣ ተቋርጧል ስልኩ። ውዱ አንዳንድ ማድረግ ይቻላል ወይ? ፊትን 3 ጊዜ መታጠብ፣ እጅን አንድ ጊዜ መታጠብ፣ እየቀያየሩ መታጠብ ይቻላል ወይ ቁጥሩን ይላል።
አዎ፣ ውዱእ ላይ 3 ወይም አራት አይነት አደራረግ ይቻላል። አንደኛው ሁሉንም አንዳንድ ጊዜ ማድረግ፣ ሁለተኛው ሁሉንም 3 ጊዜ ማድረግ፣ ሌላኛው ሁሉንም ሁለት ሁለት ጊዜ ማድረግ፣ ሌላኛው ደግሞ ከፊሉን ሶስት፣ ከፊሉን ሁለት ወይም አንድ ማድረግ፣ ይሄ ሁሉ ይቻላል። አልኢማሙ አልቡኻሪ ሰሒሓቸው ውስጥ ባቡል ውዱእ መረተን መረተን የሚል አላቸው፣ ሁለት ሁለት ጊዜ። ባቡል ውዱእ መረተይን መረተይን፣ አንዳንድ ጊዜ ሁለት ሁለት ጊዜ፣ ባቡል ውዱእ ሰላሰን ሰላሰን፣ ሶስት ሶስት ጊዜ እያሉ ባብ አስቀምጠዋል። ለእያንዳንዱም ሐዲስ ጠቅሰዋል። ስለዚህ ሁለት ሁለትም ቢያደርግ ችግር የለውም፣ ሙሉውን ማለት ነው። ሶስት ሶስት ቢያደርግም ችግር የለውም። ከፊሉን ሁለት ከፊሉን ሶስት ወይ ደግሞ ከፊሉን ሁለት ከፊሉን አንድ ቢያደርግም ችግር የለውም። አንዳንድ ቢያደርግም ችግር የለውም። ሁሉም ይቻላል። ብቻ የውዱእ ቦታዎች በቅደም ተከተላቸው አንድ ጊዜ መታጠባቸው ነው ዋነኛው። ሁለተኛውና ሶስተኛው ሱና ነው።
ኸይር ኢንሻአላህ። ስልክ ገብቷል፣ እንቀበል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድሜ ማን ልበል? ከየት ነው የምትደውለው?
እኔ አብዲ ይባላል፣ ከካናዳ ነው የምደውለው።
ኸይር አብዲ ከካናዳ፣ ጥያቄን አቅርብ ኢንሻአላህ።
Okay፣ ጥያቄ ምን መሰላችሁ? አንዳንድ የስራ ቦታ ለሰላት specially ፈጅር ቀደም ብለን ሰግደን የምንገባበት አጋጣሚዎች አሉ። አዛን ሳይል ማለት ነው። 10 ደቂቃ 15 ደቂቃ አንዳንዴ። እሱ እንዴት ነው? አሁን ለምሳሌ ወደ ስራ ለመግባት ብዙ ሰዎች በጀማ ለመስገድ አሁን 10 ደቂቃ ወይ ደግሞ ከዛም በላይ አንዳንዴ ቀደም ብለን አዛን ሳይል ሰግደን የምንገባበት አጋጣሚ አለ።
ኸይር ኢንሻአላህ። ሌላ ጥያቄ አለ?
ሌላ የለኝም።
ጀዛከላሁ ኸይር። በጣም እናመሰግናለን ስለደወልክ። ለሌሎች ወንድሞች ካናዳ አካባቢ ላሉም እንዲደርሳቸው ኢንሻአላህ በፌስቡክ በዩቲዩብ ኢንሻአላህ share ማድረጉን አትርሱ። ጀዛከላሁ ኸይር አብዲ፣ እናመሰግናለን።
ጀዛከላህ። Okay, thank you፣ ጀዛከላህ።
ወያኩም ኢንሻአላህ። ሰላም አለይኩም። ኸይር ኢንሻአላህ። አብዲ ወዳነሳው ጥያቄ እንሄዳለን። ስራ ቦታ ቀደም ብለን ለመድረስ ሲባል አንዳንዴ ሰዓቱ ሳይደርስ የሱቢ ሰላትን እንሰግዳለን፣ ይሄ እንዴት ነው የሚል ጥያቄ ነው መሰለኝ ያነሳው።
ሰዓቱ ሳይደርስ የሚባለው አዛን ሳይባል ግን ፈጅር ገብቶ ከሆነ ችግር የለውም። ፈጅሩ ገብቶ ከሆነ፣ ፈጅር እንግዲህ የሚገባበት የራሱ ምልክት አለው። በየሀገሩም ደግሞ ዛሬ በኢንተርኔት ብታይ እዚች ከተማ ላይ በዚህ ቀን ፈጅር ምን ሰዓት ላይ ይገባል የሚለው በደንብ ተቀምጦለታል። የፈጅሩ ሰዓት ከገባ የመስጂዱ ሰዎች አዛን ቢያደርጉም ባያደርጉም መስገድ ይችላል። ጥሉዕ አልፈጅር ነው ሸርጡ ማለት ነው። ፈጅር ከወጣ ችግር የለውም። ነገር ግን ፈጅሩ ሳይወጣ ከሆነ የሰገደው ባጢል ነው፣ ሰላታቸው ውድቅ ነው፣ እንዳልሰገዱ ነው የሚቆጠረው። ፈጅር ከገባ በኋላ መስገድ አለባቸው። ለዚህ ነው ለይተን ማየት ያለብን።
ኸይር ኢንሻአላህ። አሁንም ሌላ ስልክ መስመራችን ላይ ገብቷል። ኢንሻአላህ እንቀበል። ሰላም አለይኩም።
ወአለይኩም ሰላም።
ማን ልበል ወንድሜ፣ ከየት ነው?
ከዚሁ ከአሜሪካ ከቴክሳስ ነው።
Okay፣ ስምህ ማን ልበል?
ጀማል።
ኸይር ጀማል፣ ኢንሻአላህ ጥያቄን አቅርብ።
ጥያቄ አንደኛ፣ አንዳንድ ሰዎች ውሃ እያለ እዛ ጋር ሄደው አለማድረግ ታምሙም የሚያደርጉ አሉ፣ ዝም ብለው ግድግዳ እያለ አንደኛ እንደዛ ነገሮች ይፈቀዳል ወይ ነው። ሁለተኛ ነገር ደግሞ ሰዎች ገላቸውን ታጥበው ውዱ ሳያደርጉ ወደ መስጊድ ይሄዳሉ። አሁን ለምሳሌ ገላ ካጠቡ በኋላ ውዱ አያስፈልግም የሚባል አንዳንዱ ግን ገላንም ታጥበህ አድርገህ መሄድ አለብህ ይላል። የትኛው ነው?
እስቲ ድምፅን ትንሽ፣ የሁለተኛው ጥያቄ ገላቸውን ታጥበው ውዱ ሳያደርጉ መስጂድ ይሄዳሉ ብለህ ምንድን ነው ያልከው?
የሁለተኛዋ ጥያቄ አንዳንድ ሰው ገላቸውን ታጥበው ጁምዓ ለምሳሌ ዙሁር ሰላት ለመስገድ ወይ ሱቢ ሰላት ለመስገድ ገላቸውን ከታጠቡ በኋላ ልብሳቸውን ለብሶ ሰላት ይሰግዳሉ እና ውዱ ማድረግ አያስፈልግም ገላይን already ታጥቤያለሁ ይላል። አንዳንድ ሰው ደግሞ ገላውን ታጥቦ ውዱ ማድረግ ያስፈልጋል፣ ውዱ ከሌለ ሰላት የለም ይላል። የትኛው ነው correct? ይፈቀዳል ወይ? ዝም ብሎ ገላቸውን ታጥበው ውዱ ሳያደርጉ ሰላት መስገድ ይፈቀዳል ወይ?
ኸይር ወንድማችን ጀማል ጥያቄ ሰምቷል ሼክ፣ ኢንሻአላህ መልሱ ይመለስልሃል ወንድማችን። ሌላ ጥያቄ አለ?
ወንድሜ ይኖረዋል፣ መልሼ እደውላለሁ።
ኸይር ኢንሻአላህ እናመሰግናለን ወንድማችን ጀማል። ሰላም አለይኩም።
ኸይር፣ እሱን ጥያቄ እንመልስለታለን ኢንሻአላህ። ውሃ ያለ ተያሙም የሚያደርጉ ያለውን።
ውሃ ያለ ተየሙም ማድረግ ውሃ መጠቀም ለማይችል ታማሚ ይፈቀዳል። ውሃ መጠቀም እየቻለ በሽታ ሳይኖርበት ግን አይፈቀድም። ቁርአን ተየሙሙን ሲናገር وإن كنتم مرضى أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا ይላል። ታማሚዎች ከሆናችሁ ወይም አንዳችሁ ከመጸዳጃ ከመጣ ወይ ደግሞ ከሴቶች ጋር ከተነካካችሁ እና ውሃ ካላገኛችሁ ተየሙም አድርጉ ነው የሚለው። ውሃ ካላገኘ ነው ወይ ደግሞ ታማሚ ሆኖ ውሃ መጠቀም የማይችል ከሆነ ነው። ውሃ እያለ ሰውየው ደግሞ ውሃ መጠቀም የሚከለክለው ነገር ሳይኖር በተየሙም ተየሙሙ ትክክል አይደለም፣ ሰላቱም አብሮ ባጢል ይሆናል ማለት ነው። የተበላሸ ሰላት ይሆናል። ሌላው ጥያቄ ወንድማችን የጠየቀው ይታጠባሉ ውዱ ሳያደርጉ ይሄዳሉ ነው መሰለኝ ነው።
ናም፣ ገላቸውን ታጥበው ውዱ ሳያደርጉ ወደ ቀጥታ ወደ ሰላት ይሄዳሉ። አንዳንዶቹ ደግሞ የለም ውዱ ማድረግ አለብን ይላሉ። እንዴት ነው፣ የትኛው ነው ትክክል የሚል ነው።
ገላቸውን ሲታጠቡ መጀመሪያ ከስትንጃ ጀምረው ከዚያ በኋላ ደግሞ ሲታጠቡ ውዱኡንም ለይተው ካደረጉት ሊካተት ይችላል። ነገር ግን የተሻለ የሚሆነው የአስተጣጠብና የውዱ ሁኔታ መጀመሪያ እስትንጃ ማድረግ እናም ብልቱና ዙሪያውን ያለ የሰውነት አካል ማጠብ፣ ከዚያ በኋላ ውዱእ ማድረግ፣ ከዚያ ከላይ ከራሱ በኩል ጀምሮ ወደ ታች ማጠብ፣ የቀኝ ጎንን አስቀድሞ ደግሞ የግራ ጎንን አስቀጥሎ መጨረሻ ላይ እግሩን ታጥቦ በዚህ መልኩ ማድረጉ ይሄ ነው ሱናው ከነብዩ ሰለላሁ ዐለይሂ ወሰለም የተገኘው። ከዚያ በኋላ እስትንጃ ካደረገ በኋላ ብልቱን ሳይነካ ተጠንቅቆ ማለት ነው። ከነካ ውዱ ስለሚፈርስ እና ውዱ ራሱን የቻለ ነው፣ መታጠብ ራሱን የቻለ ነው። የተለያዩ ናቸው። በንያ አብሮ ሊካተቱ የሚችሉበት ሁኔታ ይኖራል። ነገር ግን የተሻለ የሚሆነው ውዱን ለብቻው አድርጎ ትጥበቱን ደግሞ መላ ሰውነቱን ማዳረስ አሁን በገለጹት መልኩ የተሻለ ይሆናል ማለት ነው።
ኸይር ኢንሻአላህ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ፕሮግራማችን እንደቀጠለ ነው። ኢንሻአላህ የተወሰኑ ደቂቃዎች አሉን። በዚህ አጋጣሚ በቀጥታ ስልክ መስመራችን እየደወላችሁ ጥያቄ ለምትጠይቁ ኢንሻአላህ ቅድሚያ እንሰጣለን። በስልክ ቁጥራችን እየደወላችሁ screen ኑ ላይ ከታች ተጽፏል። ኢንሻአላህ ጥያቄያችሁን ማቅረብ ትችላላችሁ። በፌስቡክ share ማድረጉን ለወንድሞች ለእህቶች ማድረሱን ኢንሻአላህ አትርሱ። ከፌስቡክ ያገኟቸው ጥያቄ ኢንሻአላህ ቀጥላለሁ ማለት ነው። አንድ ወንድማችን ምን ብሏል? በቁርአን ሀሩት እና ማሩት ምንድናቸው ይብራራልኝ የሚል ጥያቄ አንስቷል።
ጥሩ፣ የምንጠይቃቸው ጥያቄዎች ፈትዋ እስከሆነ ድረስ የአህካም ጉዳዮች ቢሆኑ ምንኛ የተሻለ ይሆን ነበር። ምክንያቱም ሰው አድማጩ እንዲጠቀም ማለት ነው። የግል ጥያቄ ያለው ሰው ደግሞ በግል ቢጠይቅ ማለት ነው። ለማንኛውም ሀሩት እና ማሩት መላኢካዎች ናቸው ተብሏል። በባቢል አካባቢ ለፈተና የወረዱ መላኢካዎች ከፊል ሙፈሲሮች እንደዛ ይላሉ። አይደሉም፣ ንጉሶች ነበሩ፣ መሊኮች ናቸው እንጂ መላኢካዎች አይደሉም የሚሉ ዑለማዎች አሉ። በዚህ መልኩ ነው ሐሳቡ ተለያይቶ የምናገኘው። ሀሩትና ማሩት ጋር የሚያያዙትን አያዎች እና አብራራ ካል የዛሬው ፕሮግራም በሙሉ የሚሸፍኑ ናቸውና ሌላ አጋጣሚ ተፍሲሮች ላይ የተነገረውን ቢመለከት ቢያዳምጥ ይሻላል ወንድማችን። መርሐባ።
ኸይር ኢንሻአላህ። በዚህ አጋጣሚ እኔም ማለት የምፈልገው የእሳቸው የሱረቱል በቀራ ሙሉ ተፍሲር በethioquran.com በአማርኛ ተፍሲሩም የእሳቸውም ኦዲዮ ያለበት ethioquran.com ብላችሁ ቪዲዮ እዛ ላይ አለ። ኢንሻአላህ የሱረቱል አልበቀራ ሙሉ ተፍሲሩንም እዛ ላይ መከታተል ትችላላችሁ። ኸይር ኢንሻአላህ ወደ ጥያቄው እንቀጥላለን። ወንድሜ የጠየቀው ጥያቄ ለቅሶ ቤት ሲገባ ፋቲሃ መቅራት ከሱና አለ ወይ ወይስ ቢድዓ ነው የሚል ጥያቄ ጠይቋል።
መልካም። ለቅሶ ጋራ በተያያዘ መልኩ የተለያዩ ቢድዓዎች ተፈጥረዋል። መጀመሪያ ለቅሶ ቤት ተብሎ ቁጭ ብሎ ድንኳን ጥሎ መሰንበቱ ራሱ ቢድዓ ነው። ለቅሶ እንደ ሸሪዓችን ሰውየው ሰው ይሞትበታል። ወዳጅ ዘመዶቹ ተሰባስበው ሰላት ጀናዛ ሰግደው አጥበው ይሸኙታል። ከዛ ለቀሩት ቤተሰቦች በተገኘ አጋጣሚ ታዕዚያ ይደረሳል፣ በስልክም በአካልም በመስጂድም እንጂ ድንኳን ደኩኖ ደግሶ መቀመጥ መሽሩዕ አይደለም። ከዚህ ጋር ተያይዞ ነው ብዙ ቢድዓዎች የተፈጠሩት። ዋነኛው ቢድዓ ሲፈርስ አብረው የሚፈርሱ ነገሮች ማለት ነው። እና ፋቲሃ መቅራትም እንደዚሁ መሽሩዕ አይደለም። ፉቃሃዎች ያነሱት ምንድነው፣ ሰውየው ታዕዚያ ሲደርስ ወይም ደግሞ የሞተበት ሰው ጋር ሲገናኝ የሚለው ለሟቹ ዱዓ ያደርጋል፣ ለቤተሰቡ ዱዓ ያደርጋል። أعظم الله أجركم وأحسن عزاءكم وغفر لميتكم፣ አጅራችሁን አላህ ከፍ ያለ ያድርገው፣ ለሞተውም ምህረት አላህ ያድርግለት፣ ምንድነው ጽናትም አላህ ይስጣችሁ ብሎ ዱዓ ያደርግላቸዋል። ይሄ ነው የተገኘው ከፉቃሃዎች ማለት ነው። ከዛ ውጭ ደግሞ ያው ለሟቹ የሚደረጉ ዱዓዎች اللهم اغفر له وارحمه وعافه واعف عنه ቢያደርግ ምንም አይደለም። ፋቲሃን ነጥሎ ቁርአን መቅራት ግን ቢድዓ ነው። የትኛውም መዝሀብ ላይም አልተጠቀሰም። አራቱ መዝሀብ ውስጥ የለም። መነሻው የት ነው ብትል ምናልባት ከዛችሁ ከኛ አካባቢ የተወሰኑ ሰዎች በሆነ አጋጣሚ ጀምሮ እዛው እንደ ባህል ሆኖ ያደገ ሆኖ ነው የምታገኘው። ፋቲሃ የአላህ ቁርአን ነው፣ ግን በዚህ መልኩ ቁሩ ብሎ አላዘዘንም ሸሪዓው።
ና ኸይር ኢንሻአላህ። ስልክ አለን፣ ስልክ እንቀበል። አሰላሙ አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
በረካቱ kabajamtoota hordoftoota Oromiyaa Islamic Television፣ ኢንሻአላህ ይቅርታ በአማርኛ ፈትዋ በመሀል ስላቋረጥናችሁ። ኢንሻአላህ ሼክ መሐመድ ሐሚድ ፈትዋ ላይ ናቸው እና እንደዛው ያ ወንድማችን አማንና ኡስታዝ ሼክ ኢንሻአላህ እንትን እያደረጉ ስለሆነ ቀጥታ አሁን የኦሮምኛ ፕሮግራም ስለደረሰ ኢንሻአላህ ቀጥታ ወደ ኦሮምኛ ፕሮግራም ስለምንገባ እንዳትርቁብን እያልን ኢንሻአላህ kabajamtoota hordoftoota keenya ኢንሻአላህ nurraa hin fagaatinaa sagantaan Afaan Oromoo waan jalqabuu deemuuf ኢንሻአላህ kallattimaan seenaa nurraa hin fagaatinaa isiniin jenna.